ሰላም ውድ የቻናሌ ተከታታዮች፣ እንዴት ናችሁ? እንኳን ደህና መጣችሁ። ዛሬም ስላገኘኋችሁ በጣም ደስ ብሎኛል። አንዳንድ ጊዜ ቤታችሁን ስታዘጋጁ ሊሆን ይችላል፣ የሆነ ቦታ ሄዳችሁ ስትመለከቱ፣ ቤቱን decoration style ስትመለከቱት የሆነ የሚቀረው ነገር፣ የጎደለው ነገር እንዳለ feel አድርጋችሁ ታውቃላችሁ? ዛሬ ያንን በማስመልከት common የሆኑ፣ universal የሆኑ የ interior decoration mistake ኦችን ወይንም ስህተቶችን አሳያችኋለሁ። ማሳየቱን ብቻ አይደለም፣ በጣም ቀላል የሆኑ fix ማድረጊያዎችም አብረን እናያለን። እንግዲህ በዚህ ደግሞ ያለንን ስህተት አይተን እናርማለን ብዬ አምናለሁ። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ካላችሁ ቻናሌን subscribe እንድታደርጉ፣ ደወል ምልክቱን ደግሞ ብትጫኑ በየጊዜው አዳዲስ ቪዲዮ በምለቅበት ሰዓት ይደርሳችኋል። ይህን ቪዲዮ ከወደዳችሁት ደግሞ like ማድረጋችሁን አትርሱ እላለሁ። ወደ ዝግጅቱ እንለፍ። መልካም ቆይታ። እንግዲህ በመጀመሪያ የምናየው ምንድን ነው? Match match ወይንም ደግሞ ሁሉንም ነገር match አድርጎ set ማድረግ ማለት ነው። ለቤታችን whatever ሌላም ቦታ ሊሆን ይችላል እና ተመሳሳይ የ wall color፣ የግድግዳ ቀለም፣ የሶፋ color፣ ከእንደገና ምንጣፍ ሊሆን ይችላል፣ ትራሶች በሙሉ የምናየው አካባቢ ተመሳሳይ የሆኑ color አይነቶችን ማድረግ ገራ ትክክል አይደለም። ምንድን ነው ማድረግ ያለብን? ሁሉም match ማድረግ ሳይሆን ያለብን የተለያዩ color ኦችን mix ማድረግ አለብን። Mix ስናደርገው አይናችን የሚያሰለች ነገር አያይም ማለት ነው። Color ጋር ብቻም አይደለም፣ ከ texture ኡም ጋር። ለምሳሌ leather ሶፋ ቢኖረን armchair ወይም dining table ኣችን ደግሞ leather መሆን የለበትም። Texture ኡን መቀየር ይኖርብናል ማለት ነው። ለምሳሌ fabric የጨርቅ ማድረግ ይኖርብናል ማለት ነው። ወይም የፕላስቲክ whatever ሌላም ነገር ማድረግ። ሌላው ደግሞ furniture set ኡን አለመግዛት ብዙ ጊዜ አሁን common ነው። Like ሶፋ ተመሳሳይ TV stand፣ ተመሳሳይ coffee table፣ ተመሳሳይ dining table፣ ተመሳሳይ ብፌ፣ ከሱ ይልቅ እየቀላቀልን፣ color ኦችን እየቀላቀልን፣ especially more neutral colors በጣም የምንጊዜም ምርጫ ናቸው፣ አይሰለቹም። ሙሉ ቤቱ በሙሉ በተመሳሳይ color ግን በተመሳሳይ የእቃ አይነት ግን ትክክል አይደለም። ይሄ የ interior common የሆኑ mistake ኦች ውስጥ ይመደባል ማለት ነው። ሌላው ደግሞ common የሆነው ስህተት
Unproportional scale ነው። ለምሳሌ ቦታችንን ብናይ ጠባብ ቦታ ኖሮን ለዛ የማይመጥን እቃ ማስቀመጥና ቦታውን ያላገናዘበ፣ በበቂ ሁኔታ ቦታችንን ሳናቅ ለዛ የማይመጥን ነገር ማድረግ እና ስናየው ጭንቅንቅ ዝብርቅርቅ የማለት ነገር ይኖራል እና exact ያለንን ቦታ ለምናስቀምጠው እቃ መሆኑን ማረጋገጥ ይኖርብናል ማለት ነው። ከዚህ ጋር ተያይዞ እንደ ችግር የሚቆጠረው ደግሞ ተመሳሳይ scale ያላቸው ነገሮችን ማድረግ ነው። ለምሳሌ ተመሳሳይ ቁመት፣ የቁመት level ያላቸውን አንድ አይነት በቃ ወጥ የሆኑ ነገሮችን ማብዛት አያስፈልግም። ከዛ ይልቅ diversify ማድረግ አለብን። አሁን ለምሳሌ ከኔ ጎን እነዚህ ሶስት accessory ዎች አሉ። ሶስቱንም ካያችኋቸው ቅርጻቸው ይለያል፣ style ኣቸው ይለያያል፣ ይዘታቸው ይለያያል። አንደኛው ረዘም ይላል፣ አንዱ ወደ ጎን ሰፋ ይላል፣ አንዱ ጠበብ ይላል። ስለዚህ ቤታችሁ ውስጥ scale ኣቸው የተለያዩ እቃዎች፣ accessory ዎች፣ ቅርጻቸው የተለያየ፣ ይዘታቸው የተለያየ እቃዎች ልናደርግ ይገባል። በፍጹም አንድ አይነት ተመሳሳይ ማድረግ አያስፈልገንም። እንግዲህ ይሄንን ስናደርግ፣ የተለያዩ scale ያላቸው እቃዎች ስናደርግ balance ማድረጋቸውን check ማድረግ ይኖርብናል። ይሄ ፎቶ እንደምታዩት አንደኛው ረጅም ነው፣ the other side ምንም balance የሚያደርገው ነገር የለም። ይሄኛውን ግን ካያችሁት የ floor lamp አለ፣ በዛ በተቃራኒው side ደግሞ plant አለ። ስለዚህ balance ያድርገዋል፣ እይታውን balance ያድርገዋል ማለት ነው። እንደዛ መሆኑን check ማድረግ ይኖርብናል። ሌላው ደግሞ በጣም common የሆነው ብዙ ቦታ የምናየው ለአጭር መስኮት ወይም ለጠባብ መስኮት አጭር መጋረጃ ጨርቅ ማድረግ ነው። ይሄ በጣም ትክክል አይደለም። እንደ decoration mistake ነው የሚቆጠረው። አጭር መስኮት ቢኖረንም እንኳን መሆን ያለበት እስከ ታች ወለሉን እስኪነካ ድረስ ረዘም ያለ የመጋረጃ ጨርቅ ነው ማድረግ ያለብን። እንደዛ በምናደርግበት ሰዓት፣ ረዘም በሚልበት ሰዓት ሲታይ luxurious ነው። ከእንደገና ደግሞ ቤቱን ሰፋ የማድረግ እይታ ይፈጥርለታል ማለት ነው። ስለዚህ ትንሽም መስኮት ቢኖረን፣ በጣም ትልቅ ባይሆንም እንኳን፣ ትንሽ ቁመቱ አጭር ቢሆንም እንኳን፣ ነገር ግን የመጋረጃ ጨርቁን እስከታች መሬት እስኪነካ ድረስ ማርዘም ይኖርብናል ማለት ነው። ሌላው ደግሞ ከዚህ ጋር ተያይዞ ያው እንግዲህ ብዙዎቻችን ተከራይተን ስንኖር እንደፈለግን ግድግዳ መብሳት፣ የምንፈልገውን ነገር ማንጠልጠል ሊያስቸግረን ይችላል። ነገር ግን ለ information ያክልና ለምንችል ሰዎች ግን መጋረጃ ወደ ላይ ከፍ ብሎ መሰቀል ነው ያለበት። በዚህ ዙሪያ የ curtain rod ኣችን ምን ያክል ኢንች ከፍ ብሎ መሰቀል እንዳለበትና የመሳሰሉትን መጋረጃን በተመለከተ ሌላ ቪዲዮ ሌላ ጊዜ ይዤላችሁ እቀርባለሁ።
እንግዲህ ሌላው ደግሞ common የሆነው ስህተት ደግሞ ምንድን ነው? Living room ውስጥ ምንጣፍ አለማድረግ ማለት ነው። ከሶፋችን ስር rug አለማድረግ ማለት ነው። ይሄ በጣም እንደ ስህተት ነው የሚቆጠረው። ምክንያቱም ምንጣፍ የሌለው ቤት ጭው የማለት፣ የአለማማር፣ በቃ ወና አይነት የመሆን ስሜት ይፈጥራል። እና እንግዲህ ሶፋን ያክል ነገር ገዝተን፣ የሚያምር coffee table ገዝተን ምንጣፍን በመርሳት የቤታችንን መቀነስ የለብንም፣ ምቾቱንም ደግሞ መቀነስ የለብንም ማለት ነው። ስለዚህ living room ኣችሁ ውስጥ ምንጣፍ የሌላችሁ ካላችሁ you have to በቃ ሶፋን ያክል መግዛት ከቻላችሁ ምንጣፍ መግዛት ያን ያክል አይከብድም። ምንጣፍ በጣም አስፈላጊ ነገር ነው። Even carpet እንኳን ቢሆን ቤታችሁ carpet ኡ ላይ living room ኣችሁ ከ couch ኣችሁ ስር ምንጣፍ ማድረግ ይኖርባችኋል ማለት ነው። በዚህ ዙሪያም ቪዲዮ ሰርቻለሁ። ያንን አይታችሁ ማድረግ ይቻላል ማለት ነው። እሺ ውድ ተመልካቾቼ፣ እንግዲህ እስካሁን የተለያዩ ነገሮችን universal ደረጃ የ designing decoration ወይም ስህተት የሚባሉትን ብዙ ሰው የሚፈጽማቸው እኔንም ጨምሮ ብዙ ጊዜ ሳደርጋቸው የነበሩት አይተናል። እንግዲህ እናንተም ደግሞ እንደዚ አይነት ራሳችሁን ስታዩ ስህተቶችን አድርጋችሁ ሊሆን ይችላል፣ ያላደረጋችሁም ደግሞ ሊሆን ይችላል። ግን ከሁሉም ማወቅ በጣም የተሻለ ነገር ነው። ሁልጊዜም ራሳችንን ከማሳወቅ ወደኋላ ማለት የለብንም። ለዛም ነው ይሄንን ቪዲዮ ወደ እናንተ ይዤ የቀረብኩት። Of course የኔ ቻናሌ more focus የሚያደርገው interior ዙሪያ ላይ ስለሆነ ማለት ነው። እና እንግዲህ በዚህ ደግሞ more ተጠቅማችሁበታል፣ enjoy አድርጋችኋል ብዬ አስባለሁ። ከወደዳችሁት like ማድረጋችሁን አትርሱ። በሚቀጥለው ደግሞ በሌላ ቪዲዮ እመለሳለሁ። እስከዛ ድረስ መልካም ሳምንት ይሁንላችሁ እያልኩ እሰናበታችኋለሁ።